ደላላዋ ደግሞ አስወጫት ስትባል ያው የተለያየ ነገር ነው የምትለው። እኔ ጋር አልደወለችም ምናምን ምናምን። በመጨረሻም አስወጪ ልጅ ትሞታለች። ልጅቷ ከሞተች በኋላ 9 ቀን ሙሉ ሬሳዋ የት እንዳለ አይታወቅም። ከ9 ቀን በኋላ ሰዎቹ እንግዲህ ራሷን ነው የገደለችው፣ አንዴ ከፎቅ ወድቃ ነው፣ አንዴ ራሷን አጠፋች ተብሎ ሰዎቹ አሰሪዎቿ ወስዶ ለፖሊስ የሞት እንትን ወረቀት አውጥተውላት እዛው ሊቀብሯት ነበር። ደባብቆት ማለት ነው፣ ሸፋፍኖት። ከሀገር ቤት ደግሞ አጎቷ ደላላዋ በሟች ስልክ ነው የደወለችው እና የነገረቻቸው እንደሞተች። እንዴት ሊሆን ይችላል? ደላላዋ እንዴት የሟችን ስልክ እንትን አለች? ከእኛ ጋር ደግሞ ደውለን ልናናግራት አትፈልግም። ሌሎች ደግሞ ደውሎ ሲያናግሯት የምትናገረው ሌላ፣ ምን የምትለው ልጅቷ የሞተችው በ30
ደላላዋን አላገኛትም ሰው፣ ደላላዋ አልተገኘችም። ደላላዋ ልጅቷ እሺ፣ ሬሳዋ ተቀበረ እዛው? ኢና ሊላሂ ወኢና ኢለይሂ ራጂዑን። አልተቀበረም። ሬሳው ሬሳ ክፍል ነው።
ሬሳው
እሺ ቆይ፣ ሴትየዋ ደላላዋ ናት አይደለም የተናገረችው ለቤተሰቦቿ? ስለዚህ ከበሩ ያለው ማን ጋ ነው? ደላላዋ ጋ ነው ያለው እኮ ባጭሩ። ይኸውልህ፣ ደላላዋ ጋ ነው ከበሩ ያለው። ምልህ ምንድን ነው? ከሴትየዋ ጋር contact የምታደርገው ደላላዋ ናት። ሴትየዋ ልጅቷ ስትሞት ቀጥታ የደወለችው ደላላዋ ጋ ነው። ስለዚህ information የሚገኘው ከማን ነው ማለት ነው? ከደላላዋ ነው። የሴትየዋ ቁጥር ሴትየዋ
ኃላፊዎች ያው ሄዱ። መጀመሪያ ፖሊስ ጣቢያ ሄድን። ከፖሊስ ጣቢያ ሪፖርቷን መስጠት አንችልም፣ ምክንያቱም ስፖንሰሯ already ወስደዋል። Death certificate ተሰርቶላታል። እንትኗም ደላላዋን መጥታ ቃሏን ሰጥታለች። እንደውም ስንገባ የመጀመሪያ ጥያቄያቸው وين تبون تدفنون፣ የት ነው በአረብኛ የት ነው የምትፈልጉት እንድትቀበር ብሎ ነው የጠየቁት። ቦታ ነው፣ ዱባይ ላይ የት ቦታ ትቀበር። ከዛ ሲል እኔ ደግሞ አይ እዚህ እንድትቀበር እኮ አይደለም እኛ የምንፈልገው፣ በመጀመሪያ ሬሷን ቤተሰቦቿ ወደ አዲስ አበባ እንዲሄድ ይፈልጋሉ። ሁለተኛ ነገር ደግሞ የአሟሟቷን ሁኔታ እንዲጣራልን እንፈልጋለን አልኳቸው። አሟሟቷማ እንትን ነው፣ ራሷን አጥፍታ ነው። ለዛ ደግሞ አሰሪዋ መጥቶ ቃሉን ሰጥተዋል፣ witness አምጥተዋል። እንደገና ደላላዋን መጥታ ቃሏን እንደሰጠች እንግዲህ አስብ የሞተችው
መድኃኒት ነው ተመታ ነው አካሏ ሲታይ እኮ ይናገራል።
ወድቃ ከሶስተኛ ፎቅ ወድቃ ከሶስተኛ
እናንተ ማግኘት አልቻላችሁም? እሺ ፖሊሶቹ እንደዛው አላችሁ። ደላላዋን ማግኘት አልቻላችሁም?
ደላላዋማ ደወልኩላት እኮ ዛሬ ደውዬ ሳውራት እሷ ምንም እንደማታውቅና ልክ እንደ ማንኛውም ሰው ፖሊስ ጠራኝ እና መሞቷን የሰማሁት ከፖሊስ ጣቢያ፣ ያውም የሞተችውን ማን እንደሞተ እንኳን ሳላቅ ሄጄ ነው የተነገረኝ ነው የምትለው። ለቤተሰብ ግን በራሷ በሟች ስልክ ተደውሎ ነው የተነገራቸው። እንደገና ደግሞ
እና እሱንም ካደች። በሟች ስልክ እሷ ደውላ ለቤተሰብ መንገሯን ካደች ደላላዋ።
ካደች። በአማርኛ
እንደዛ ከሆነ በቃ ትልቅ አሻጢር አለ ማለት ነው። እንደዛ ከሆነ
በትክክል የምትሰጠው information የተለያየ። አሁን እንኳን ስናወራ record በተደረገው ላይ የተለያየ information ነው የምታወራው። ሲላት የማውቀው ነገር የለም፣ በ29 አናግራኛለች። ምንም ችግር አለብኝ ብላ አንድ ቀንም ነግራኝ አታውቅም። ይድረሱልኝ ብላ ጥሪ አላቀረበችም። ውሸቷን እኮ ነው። ብዙ conversation አለ በእሷና በቤተሰብ መካከል። ሙከራዋ ግን እዚሁ ለማስቀበር ነበረ ከስፖንሰሯ ጋር እንትን ብለው እዚሁ።
ልጅቷ እዛ መቀበር የለባትም። ምክንያቱም ይኸውልሽ ራሱ አንድ ነገር ማድረግ ያለባቸው አሁን ምንድን ነው፣ ልጅቷ እዛ መቀበር የለባትም። አካሏ ላይ ራሱ እኮ ይታያል እኮ እንዴት ሆና እንደሞተች፣ እንዴት ሆና እንደሞተች፣ ወድቃ ነው እንደዚህ ነው እንደዚህ ነው ሳይሆን፣ አዎ ከእንደገና ደግሞ ደላላዋ አሁን እንደምንም ተፈልጋ ደላላዋ መጠየቅ አለባት ይህን ጉዳይ ማለት ነው። ኢትዮጵያውያኖች ደግሞ ለዚህ ነገር መቼም አያቅትም። ቀላል ነው እኮ አይደለም? ይሄ ቀላል ነገር አይደለም። እቺ ደላላዋ የእህቷን የሀገሯን ልጅ ኢትዮጵያዊ ናት። እቺ ልጅ ሙስሊምም ትሁን ነን ሙስሊምም ትሁን ምንም ትሁን።
ኢትዮጵያዊ ናት። ተደውሎ ይሄ ሁላ ጥሪ ተደርጎላት ከእንደገና information ኑን ለቤተሰብ ራሷን አደውላ እየሰጠችው፣ ከእንደገና ደግሞ ራሷ ደውላ መስጠቷን ደግሞ ካደች። እየሰጠች ያለችው ለኢትዮጵያኖች ትክክለኛ information እንዳልሆነ እርግጠኛ ከሆናችሁ ትጠየቃለች። እሷ በጣም ዝም የምትባል አይደለች።
ደውላ ዱባይ ላሉ ዘመዶቿ እንዳይሰሙ እኔ ጉዳዩን ይዤዋለሁኝ፣ even አሳስሪያቸው አሰሪዋን አስይዣታለሁ ብላ ሁላ አለች። ውሸቷን just ነገሮች እንትን እንዳይሉ፣ እንቅስቃሴ እንዳይኖራቸው አድርጋ ልታደርግ የነበረው እንድትቀበር ነው። ከተቀበረ
ስለዚህ something going on እዛ አሁን የሆነ connection አለ፣ የሆነ ነገር አለ እዛ ቦታ ላይ። ይሄን ደግሞ አላህ ያወጣዋል ሱብሓነሁ ወተዓላ።
እንትኑን ንገሪያት፣ ኤምባሲ ሰውየውን ደውሎ እንዳናገረው።
ኤምባሲ የገዳዩ ኤምባሲ፣ አዎ፣ ኤምባሲ፣ ኢትዮጵያን ኤምባሲ ደውሎ አናገረው። ሲያናግረው አዎ ራሷን አጥፍታ ነው፣ እኛም ለኤምባሲ ያሳውቀናል፣ በቃ ሪፖርቱ እጄ ላይ አለ፣ ትቀበር ሲለው ወዲያውኑ ኤምባሲ የተወከለው አካል no, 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 no፣ አይሆንም፣ አትቀበርም፣ እንመጣለን ነገ፣ ያለውን ነገር ያው ምርመራ ድጋሚ ምርመራ እንደሚደረግና አቃቢ ሕግ ቃል እንደሚተላለፍ ዘመዶቿም እንደሚከታተሉላት ብሎ ነገረው። ራሷን ያጠፋችው already እንትን አለ፣ ምስክር ሁሉ አለ ብለዋል።
መቀበር የለባትም፣ መቀበር የለባትም። መቀበሩን የፈለጉበት ምክንያት አለ። ስለዚህ መቀበር የለባትም። እዛ ጋ ደላላዋ ራሱ cover ያደረገችው ነገር ሊኖር ይችላል። ስለዚህ something going on። ለምን አሳልፋ ከሰጠች እህቷን፣ የአገሯን ልጅ ተበድላ ያን ሁላ ጩኸት ስታሰማ ድረሽልኝ እያለቻት ignore አርጋት መጨረሻም ለደረሰባት ነገር ignore ካደረገችና አሁንም ሱብሓነላህ በጣም ነው የሚያሳዝነው። ካረፈችም በኋላ ለነሱ cover ያደረገችበት ወይ ካለ በጣም ነው የሚያሳዝነው። አመሰግናለሁ ሰሚራ፣ በጣም ትዕግስትሽን ሳላደንቅልሽ አላልፍም። እሺ፣ ከገባው ጀምሮ ስታወሪ እያዳመጥኩሽ ነበረ። ሶብርን ተማሪሽ፣ ከሰዓት በላይ ሳዳምጥሽ ነበር። በሉ አሰላም አለይኩም፣ ጀዛከላሁ ተዓላ ኸይር።
ራሲያ ቆይ ቆይ።
ወአለይኩም ሰላም። አጎቷን ሰሚራ አንቺ mute አድርጊ። ወአለይኩም ሰላም።
ይቅርታ በኔትወርክ ምክንያት ነው ቅድም እንትን አለብኝ።
Okay፣ ደላላዋን ጋር ተደውሎ ነበር እና ደላላዋ የምትለው ነገር ሌላ ነው። አሁን ዛሬ ሀሊማም እንግዲህ ኤምባሲም ነበረች። ሰውየውም ተደውሎ ተጠይቆ ያው ልጅቷ ራሷን እንዳጠፋች እና 9 ቀን ሙሉ ያው ሬሳው እንትን ነበር ማለት እንዴት ምን እንደሆነ ሳይታወቅ እነሱ ወረቀት አስጨርሰው እዛው ሊያስቀብሯት ነው። እና ኤምባሲ ዛሬ ደውሎ አናግሮት ነበር ሰውየው እና ሰውየው የእንትና ሰራተኛ አሰሪዋ።
ሰውየው ማለት? አሰሪዋ፣ የሳሊያትን አሰሪ።
የሳሊያትን አሰሪ ደውሎ ኤምባሲ አናግሮት ነበር እና ራሷን እንዳጠፋች እና ምናምን ምናምን ነገር ያው process ላይ እንደሆኑ እዚህ ሀገር ለመቀበር ያው እንድትቀበር ገባ። በዛ ላይ ደግሞ ደላላዋ ደግሞ የምትለው እንግዲህ ደላላዋ ቅድም ደውላ ሀሊማ ያው ድምፅ አለ አሰማሃለሁ። እሱንም ከፈለግ ማለት እሷ
ነበረች፣ አሁን ወጣች።
አይ፣ እናንተ ጋር እንዳልደወለች፣ ስልክ ለእናንተ እንዳልነገራቻችሁ፣ እሷ የምታውቀው ነገር የለም ነው የምትለው። አንተ ግን የነገርከኝ ደላላዋ በሰሊያት ስልክ ደውላ ነው ለቤተሰብ ያስረዳችሁ አይደል?
እውነታው ይሄ ነው። እውነታው ይሄ ነው።
እሷ ደግሞ ይሄን ነገር እየካደች ነው። እኔ አሰማሃለሁ፣ ድምፅ ሁሉ አለ።
ብዙ ነገር ከሄዳለች እኮ። ጭራሽ እኔ ጋ ልጅቷን አድኛት ብለው የደወለልኝ ሰው የለም ነው እኮ እያለችም ያለው። እኔ ራሴ ነኝ የደወልኩላት። ድምፅም ያው ከእሷ ጋር ያወረደው ድምፅም አለ እኔ ጋ።
ይኸው እሷ ማንም ሰው የደወለልኝ ሰው የለም ነው የምትለው።
እኔ ነኝ፣ እኔ ራሴ ነኝ የደወልኩላት። ይኸው በህይወት አለው። እኔ ራሴ ነኝ የደወልኩላት፣ ራሴ አጎቷ ነኝ ራሴ።
Okay።
ሙክታር አንተ የደወልክላት ሰሚራ ሳትሞት ነው አይደል?
ይህንንም
ሰሚራ ሳትሞት በፊት ደውላ
በህይወት እያለች አድነኝ አድረሱልኝ በምትልበት ሰዓት በህይወት እያለች
ከስንት ቀን በፊት ከመሞቷ ከስንት ቀን በፊት ደላላን አናግራታል አንተ?
ከመሞቷ ከስንት ቀን በፊት በህይወት እያለች ነው እኔ ደላላው ጋር የደወልኩላት። እኔ ጋር ልጅቷ ደውላልኝ ነበር።
ሳሌት።
ሳሊያ ደውላልኝ ነበር። እኔ ጋር ሲደውል ቀጥታ ነው ደላላዋ ጋር የደወልኩላት። ቀጥታ የዛን ዕለት።
ሳሊያት ደውላ ምን አለች ለአንተ?
ሙክታር ደላሏ እኔ ስደውልላት ከዚህ ቤት ልታስወጣኝ አልቻለችም። ሰዎቹ እኔን ሊገሉኝ ነው። ከቀን ወደ ቀን ነገሩ እየተባባሰ እየሄደብኝ ነው። በራብም እየሞትኩ ነው። ሲቀጥል ደግሞ ጥቃትም እያደረሱብኝ ነው። በየቀን ነው እርስ በርስ የሚጣሉት። የእነሱን ደም ነው የምናጸደው ቤት ውስጥ እነሱ እርስ በርስ የተፈነካከቱበትን ደም ነው የምናጸደው። እኔንም ይገሉኝ አንድ ቀን እንደሚገሉኝ እርግጠኛ ነኝ። ሳይገሉኝ ከዚህ ቤት እንዲወጣ ጥረት አድርግ። ይኸው የደላሏን ስልክ ብላ ላከችልኝ ማለት ነው። የደላሏን ስልክ።
እሺ።
ቀጥታ ደወልኩላት ለደላሏ።
እሺ።
እባክሽን እቺ ልጅ ከዚህ ቤት አስወጫት፣ ሳይገሏት ቅደሚያት፣ ሊገሏት ነው። በራብም ሲጀመር እየሞተች ነው። ሲቀጥል ደግሞ ጥቃት እያደረሱባት ነው። ሳይገሏት እቺ ልጅ ከዚህ ቤት አስወጫት ብዬ ደወልኩላት። ቀጥታ ነበር የደወልኩላት። ካርድ ሞልቼ ስደውልላት አይ እኔ ምንም ማድረግ አልችልም፣ እኔ ምንም ማድረግ አልችልም፣ ከፈለገች ለፖሊስ ትደውል አሊያም ጠፍታ ትውጣ መልስ ነው የሰጠችኝ። የፖሊስ ቁጥር አታውቅም ወይ አትደውልም ወይ አይነት ነገር ነው ንግግሯ የነበረው። እኔ ላስወጣት አልችልም። ስራ ላይ
ይኸውልህ።
ሁለቴ ብቻ ነው ሲጀመር፣ ሁለቴ ብቻ ነው ያናገረችኝ። ከዛ በኋላ ስልኳን ዘጋች ዘጋች። ከዛ በኋላ ልታዋራኝም ፈቃደኛ አልነበረችም። በቃ ከዛ በመቀጠል
ለቤተሰብ ልጅቷ አላህ ይርሐማት እንደ ሞተች ማነው ደውሎ ያስረዳት?
ራሷ ሀሎያ።
ሀለውያ ደላለዋ በማን ስልክ?
በሳሊያት ስልክ መስመር ኢሞ ነው። በኢሞ መስመር ቁጥር የለውም። በእርግጥ
ቁጥር የለውም።
ቁጥር የለውም። በእንትን ነው፣ በዋይፋይ ነው የሚጠቀም። ቁጥር አልባ ነው፣ ሲም አልባ ነው።
ግን ሲደወል የሳሊያት ቁጥር ነው ያወጣው።
መስመር ነው የወጣው። የሳሊያት መስመር ነው የወጣው። የሳሊያት ስም ነው የመጣው።
የሳሊያት ስም ነው የወጣው።
ይሄን ያለው የአክስቷ የሳሊያት የአክስት ባል ነው። ይሄን መጥቶ ለእኛ የነገረን።
እሱን
ለአጎቷ ይመጣና ሳሊያት ሞታለች፣ ይኸው አክስት ደላሏ ደውላ ነግረኛለች ብሎ ስለው እንዴ እንዴት በምን ልመን ስል ይኸው በራሷ ስልክ ነው የተደውለው አለው። ለወንድሟ ማለት ነው፣ ለእኔ ወንድም ማለት ነው፣ ለአጎቷ።
በሳሊያት ስልክ፣ በራሷ ስልክ።
መስመር በምን ልመን ይለዋል። ይሄን የመጣን ሰውዬ በምን ልመን፣ ይሄን ነገር በምን ልመን ይለዋል። እንዴት ምን አይነት እንዴት ምን ማስረጃ አለክ? እንዴት ማን እንደዚህ ያለክ? ይኸው በራሷ ስልክ ነው የተደወለው አለው።
Okay። ስለዚህ ያ
አንተ ለደላላ የደወልከው በቀጥታ መስመር ነው።
መሐመድ፣ የተደወለበት ስልክ የተደወለለት ሰው አምጣው እንፈልገዋለን። ለምን ኢሞ ላይ የተደወለበት ቆይ አንዴ፣ ቆይ አንዴ መዲና የተደወለ ኢሞ ላይ ቆይ እሱን ሰው ይኸውልህ እሱን ሰው
አንድ ጊዜ ቆይ፣ mute አድርጉ ሁላችሁ። mute አድርጊ።
እኔ የሚያወራ ሙክታር ያነሳበት ሰዓት ነገር ላይ የሚያወራ ነገር
ቆይ ቆይ አንዴ። አሁን አንተ እዛ ኢሞ የተደወለለት ሰው ኢሞ ጋር በሳሊያት ቅጡር ያነሳው እሱን ሰው ትጠራልንና የዛ ስልክ ላይ screenshot እንፈልጋለን። Screenshot የሳሊያት ስልክ እንደተደወለ ቀኑ ምናምን ስላለ screenshot ኡ ለእኛ ይላክልን። Screenshot አድርገህ
ሙቤ ትክክል ነሽ። አዎ ትክክል ነህ። ለመረጃ ይሄ ጥሩ ነበር፣ ግን ይሄ ሰውዬ አድራሻ አጥፍቶብናል ከኛ እየፈልገ ነው ነበር ልንይዘው። ሌላም ሌላም ችግር ስላለበት አስክሬኑን ተቀበሉም ያለን ራሱ ስለሆነ ፈልገ ነው ነበር ይህን ሰውዬ ማለት ነው። የዛን ቀን ከመጣ ጀምሮ ይሄ ሰውዬ አድራሹን አጥፍቶ ነው ያለው።
የተደወለበት
ይሄ ሰውዬ አሁን ለእኛ ይሄ መጥቶ መረጃ የነገረን ሰውዬ ጠፍቶ ነው ያለው። የማን ባል? የአክስቷ ባል ነው ይሄ እና የለም ጠፍቶ ነው ያለው። አሁን ይሄ ሰውዬ መረጃም እየሰጠን አይደለም። ስንደውለትም ስልክ የማያነሳም ከአካባቢውም ራሱን ሰውሮ ነው ያለው።
ሙክታር።
የሚገናኝ ነገር ስላለ ነው ሙቤ፣ የሚገናኝ ነገር አለ። አየህ፣ ይቺ ደላላዋ ትልቅ ጨዋታ የተጫወተችው ነገር አለ። ገንዘብ ካገኙ ወላሁ አለም ወዬ።
ሙቤ አንዴ ብቻ አናግረኝ።
እሺ።
ያ እሷ አሁን ምንም አላለኝም ምንም አልሰማሁም የምትለው አሁን እኛ ጋር record አለ እኮ። ሳሊያ ሰላም እንድትሆን ነው የሚፈልገው። እኔ ምን ላድርግ? የሴትዮዋ ኢቃማ ሰጠዋት፣ የፖሊስ ቁጥር ሰጠዋት። ታዲያ ፖሊስ ጋር አትደውልም ያለችው record እኮ በእጃችን አለ። ያደላላው ማለት ነው። ሳሊያት ብለህ ስሟን እየጠራች ማለት ነው። እኛ እንኳን ሌላ ሰው ነው ለሌላ ሰው ያልኩት ነው ብትል ራሱ የሳሊያትን ስም እየጠራች
ሰምተነዋል።
አሁን እሷ ለምንድን ነው የምትሸመድደው? አሁን እሷ ቁጥር ሰጥቼ ያለው የምትለው
አረ ሰሚራ ቆይ በተራ አውሩ።
እኔ የምለው አንዴ ቆይ ጉቤ ቤቱ ይስተካከል እስቲ። ቆይ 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 አንድ ጊዜ በዚህ ቲክቶክ አንድ ሰው ሲያወራ የአንድ ሰው ድምፅ ከገባ የማንም ድምፅ አይሰማም። አንዳችሁ ስታወሩ አንዳችሁ mute አርጉ አጠገባችሁ ያለውን ነገር። እኔ ለምሳሌ አውርቼ ዝም ስል mute አደርጋለሁ። ሙቤ ቀጣዩ።
እሺ አንዴ እኔ ላውራ።
እሺ አውሪ።
እኔ አሁን ሙክታር ያለበስ ያለው ነገር ላይ ማለት ነው አይደለም። እኔ ኢትዮጵያ እንደተደወለ ወዲያውኑ ወንድሜ እኔ ጋ ነው የደወለው ማለት ነው። ወንድሜ እኔ ጋ ደውሎ ምንድን ነው አለ፣ በዚህ ስልክ ቁጥር እንደዚህ ሳሊያቴ ሞታለች ተብሎ ተደውሏል። እንዴት ነው ማመን ምንችለው አለኝ። ይሄንን ስልክ ቁጥር ስጠኝ አልኩት። እሱ ስልክ ሰጠኝ። ስልክ ሲሰጣ ማነው ያነሳ? አበሻ። አበሻ አንስታ ምንድን ነው አለች፣ እንደዚህ እንደዚህ እየተባለ ነው፣ አንቺ ማነሽ? ለምንድን ነው እንደዚህ ያልሽው ብዬ ሲጠይቀው አይ ለኢትዮጵያ ሰው እንዳወራሁት ነው፣ ሌላ ምንም እንትን የለም፣ ሳሊያት ራሷን አጥፍታለች አለችኝ። አንቺ በምን እርግጠኛ ነሽ ራሷን እንዳጠፈች አልኩት። እንደዚህ ስል አንቺም ሰው ሀገር ነሽ አለሽው እንደዚህ ብለሽ አትፍረጂ ምናምን አለችኝ። እኔ ምንድን ነው የሚፈርደው? ያለ ነገር ነው የሚያወራው እና አንቺ ከማን ነው የሰማሽ ምናምን ብዬ ሲያፋጥጣት ወንድሜ ጋር ወዲያውኑ ወንድሜ ጋር ደውላ እና ለምንድን ነው ኢትዮጵያ ኢማራት ያለ ሰው ያሳወቅኩ ብላ አንድ ቃል እንደዚህ ብላ ወንድሜን ከዛ መልሶ ሲደውሉ ስልኩን ዘገች ማለት ነው የእነሱን ስልክ። እቺ ይሄ ስልክ ቁጥር የማን ነው? እቺ ልጅቷ ማን ናት? ኢትዮጵያ የደወለችው በሳሊያ ስልክ ተከፈተ እንጂ በሳሊያ አሁን ወንድሜ እንዳወራ በሳሊያ ስልክ ተከፍቶ ቁጥሩ ተወሰደ እንጂ የተደወለ በሌላ ስልክ ቁጥሩ ነው ማለት ነው።
አሁን
ገብቶሃል ሙቤ ያለችው እኔ አልገባኝም።
እኔ ቆይ ቆይ፣ አሁን እሷ አማርኛው በደንብ ጥራት ስለሌለው እንትና ይንገረን። ስማ፣ ማን ነው ስሙ? ፈርዶስ አለ?
አቤት አቤት፣ አሎ አሎ።
አሁን ይህን ሰውዬ የት እናገኘዋለን? ስልኩን የተቀበለው ሰውየውን እንዴት እናገኘዋለን?
እሱ እንዴት እናገኘዋለን?
ስልኩን ስጠኝ።
እሷ ትደውለታ። እቺ ደላላዋ ከምትተባበረን ከሆነ ትደውለታ።
ደላላው ከነጭራሹ ስልክ አታነሳም። ስልኩ የተደወለበት ሳሊያት እንደሞተች ኢትዮጵያ ደውሎ የተነገረው ሰው ስልኩን ያነሳው ማን ነው? እሱ የእሱን ስልክ ስጠን። አንተ ታውቀዋለህ አይደል ሰውየውን?
ስልክ ቁጥሩን ታውቃላችሁ? የእሱን ኤልያስ ጋር ደውለት፣ ቶሎ በል ደውለትና የእሱን ስልክ አምጣ።
ሙቤ አንዴ አዳምጠኝ፣ ሊወጣ ነው።
ሰሚራ፣ አንቺ እኮ የምትናገሪው ሁሌ የተደጋገመ ታሪክ ነው፣ አዲስ ነገር አይደለም። መረጃ አለ፣ ድምፅ አለ ነው የምትይው። አለ፣ አሰምቻችኋለሁ እኮ ቅድም፣ አንቺ አልነበርሽም። አንቺ
አዎ፣ እኔ እኮ አላወኩም ለምትለው እኮ የሳሊያትን ስም እየጠራች ያወራችውን እሱን ልነግርህ ነው።
አሰምቻቸዋለሁ።
በቃ አብሽር። እሺ፣ ጀዛከላህ።
ሳሙ አብሽሪ። አንቺ ካሁን በኋላ ዝም በይ።
የሰውየውን ስልክ እያመጡልኝ ነው። የሚያውቁ ሰዎች አሉ አጠገቤ ላይ።
አንቺ ያወራሽው ከእሷ ጋር አለ፣ ሰምተውታል። ያው ከፈለግሽ እንድትረጋጊ እስኪ ላሰማቸው፣ ችግር የለውም። አለ እንዳለ ሰምተውታል። ድምፁ እዚህ ጋር ነው ያለው። ይኸው።
እሺ። እኔ አላወኩም ስላለች እኮ ነው የሳሊያትን ስም እየጠራች ያወራችውን ብዬ ነው። እሺ።
ነገር አስፈራሪ እርምጃ የምትሆን ደግሞ ከአንድ አይደለም 10
ይኸው አለ። ይኸው።
ለእኔ location መላክ በቃታል።
የአንቺ ስልክ እኮ እሷ አይደለችም። አሁን ለእኔ የሰጠችኝ ከኢትዮጵያ ነው የተሰጠኝ።
ሰጠችኝ ነው የሚሉት።
እኛ የምንፈልገው እኮ በቃ እናውቃለን። አሁን ልጅቷን ለማስያዝ መረጃ እየፈለግን ነው። አሁን ኢሞ የተደወለበትን ስልክ እንይዛለን። ሙክታር ሌላ ደግሞ በቀጥታ ስልክ አይደል የደወልከው አንተ? በቀጥታ ስልክ የተደወለው ቴሌ ሄደ ፖሊስ አመልክተ ድምፁን ታወጣዋለህ።
አዎ፣ የደወልኩላትን።
የደወልክላትን ድምፁን ታወጣዋለህ። እሺ ፖሊስ መጀመሪያ እናንተ
ያወጡልኛል። ቀጥታ ነው የደወልኩላት። ያወጡልኛል።
አሁን ክስ አልመሰረታችሁም እንዴ ኢትዮጵያ?
ዛሬ መስርተናል። ዛሬ አሁን ዛሬ መጥቷል ሰውየው አባቷ ማለት ነው።
ውጭ ጉዳይ ሄዳችሁ?
ዛሬ አልሄድንም። ሳንሄድ መሸብን። ያው ከገጠር አይደለም የሚመጣው።
ነግሬሃለሁ ሙክታር አይደል? በውስጥ የነገርኩህን ነገር አድርገህ መረጃ
ተነጋግረናል። እሱን ልናደርግ አሁን ጉዳይ እየጨረስን ያለ ነው።
በሚዲያ አይወራም። የነገርኩህን ታደርጋለህ።
ትክክል ነህ።
ክስ እንደጀመራችሁ ከእሷ ጋር ያወራችሁትን የድምፅ ቅጂ ይሰጠዋል።
ትክክል ነህ። በውስጥ አውረነው
ፖሊስ ያወጣዋል ከቴሌ።
እያረኩ ነው።
ሙቤ ከዚህ በፊት ምን ሆነ መሰለ፣ አንዱ ካደ ካደ፣ በቃ ቴሌ ተሄደና ማለት ፖሊስ በፍርድ ቤት ትዕዛዝ ድምፁ ወጣ ማለት ነው። የተናገረው ምን ያለው ሊገድላት ሰው ያስፈራራውን ሊገድላት ሰው የቀጠረበትን እያንዳንዱ ንግግሩ የ47 ደቂቃ ለ3 ወር ከ4 ወር ያወራበትን የግድያ ተግባር ከቴሌ ወጣ። ዛሬ ወንጀል ሰርቶ ማንም አያመልጥም። ሙቤ እመነኝ ነው የምልህ። እቺ ልጅ መከራ ችግር አናትሽ ላይ ሳይዘንብ ደላላ ተብዬዋ ነይ፣ እየሰማሽ ነው ነይ። እኔ ተናግሬያለሁ። በኋላ ወጥታችሁ እነ ሙቤ እንዲያደረጉ ሰሞኑን ሙቤ አይታል አይደል? በውሸት ሰው ሲለፈልፍ ምናምን፣ እኛ ውሸት አይደለም። የዚች ልጅ ህይወት አልፏል። ነይ መረጃውን ስጭን።
ትሰማናለች። ይኸው እየጠራ እኮ ነው ስልኩ። በደንብ ነው የምትሰማው።
ደውለው ስልኳን አንድ ጊዜ ለአንዴ ለመጨረሻ ጊዜ loud አድርገው።
Loud ነው።
ማሚ፣ አንዴ ለፍርዶስ አንድ ጥያቄ ልጠይቀው።
እሺ ጠይቂ።
ፍርዶስ፣ እንደሰማሁት ከሆነ ደላላዋ ከእናንተ ጋር የመዛመድ ከሀገር ውጭ የመዛመድ ሁኔታ አለ ይባላል እና ያ ምን ያህል እውነት ነው? ትተዋወቃላችሁ?
ከእኛ ጋር ሳይሆን ከልጅቷ እናት ቤተሰብ ጋር፣ እኛ የአባቷ
ዞሮ ዞሮ ዝምድና አለ።
አዎ አላቸው። አዎ።
Just ይህንን ማወቅ ነበረ። በቃ እሺ።
አዎ አላቸው፣ ዝምድና አላቸው።
አታነሳ። ሰውየው ጋርም እንደውል። ሰውየውን ካነሳ አሰሪው ግብፁ ማለት ነው።
ሌላ ለታዳሚው ደግሞ ደላላዋ እኮ መያዝ አላቃተም እኮ። አሁን step በህጋዊ መልኩ እሷ ህገወጥ ስለሆነች እኛ ህጉ እንዳለመጣስ ነው እንጂ እኮ ትያዛለች። ያለውን ሂደት ነገ የፖሊስ ሪፖርቱን እንዳለ ከጨረስን በኋላ የሚቀጥለው step ወደ እሷ ጋር ነው እንጂ ሁሉ document ኡ አለን፣ መያዙ አይቀርም። እኛ የፈለግነው ሀቅ አለኝ ብላ ስላለች ሀቋን መጥታ ትናገር።
ይሄ እኮ ነው አሊማ። በቃ ምንም እኮ አይፈጠርም። መታ አሁን ከኛ ጋር የተፈጠረው ይሄ ነው። እኔ አስገብቻታለሁ። ሰዎቹ ጠጪ ናቸው፣ ሊገሏት ይችላሉ። ምናልባት አውጥተው ጥለዋታል። ገድለዋት ግድያውን ለመሸፋፈን ፈልገው ሊሆን ይችላል። ስለዚህ እኔ አስገባዋት እንጂ እንድትገደል አልፈለግኩም። ስለዚህ አብረን በጋራ የሆነውን ነገር እያስረዳች ከኛ ጋር ብታወራ ዛሬ እኮ ዱባይ ያለው መንግስት
ዛሬ እኔ በማንኛውም side ሳልይዝ even ደላላዋን እኮ ምንም በቃ normal ጥያቄ ነው የጠየኳት። በቃ ሀቅ አለኝ እኔ ምንም አላደረኩም ካልሽ ነይና ህዝቡ ፊት እኔ አላደረኩም ወይ ደግሞ የሞከርሽው ሙከራ ካለ፣ ለመርዳት የሞከርሽው ሙከራ ካለ መጥተሽ አውሪ ነው ያልኳት። ያንን አላደረገችም። ሲጀመር የተለያዩ information ኦችን በመስጠት በአንድ ቀን የተለያየ ውሸት በመዋሸት ወንጀሉን እየሸፈንችው ነው። ግን ወንጀሉን በሸፈነችው ቁጥር የባሰ ወንጀሏን እያባባሰችው ነው።
እኔ የምለው ሀሊማ ቅድም እጠይቅሻለሁ ብዬ ረሳሁት። የልጅቷን አስክሬን በአይናችሁ አያችሁት እንዴ? ያያችሁ ሰዎች?
አይቻልም እኮ። አሁን መጀመሪያ የዛሬ የተሰጠን የፖሊስ ጋር ሄደን ከፖሊስ እኛ ሪፖርት ልናወጣ ነበር አካሄዳችን። ከፖሊስ ሪፖርቱ ልናወጣ ስንል ሪፖርቱ እኮ ስፖንሰሯ መጥቶ ሪፖርት አውጥቷል ከኛ ብሎ አሉ። ለምን ብለን ስንል የ death certificate የለም የመሞቻ እንትኑን እሱን ለማሰራት ፈልጉ። ከዛ ደግሞ ሰውም አጠገቧ ማንኛውም ሰው ስላልቀረበላት ልትቀበር እንደዛ እኮ ዛሬ ነው ያንን የሰማ ነው።
አይደለም አለ አሊማ፣ እንዴት ትቀበራለች ልጅቷ? የሐኪም ቤት ምርመራውን እሱ ማስወጣት ይችላል እንዴ?
የስፖንሰር
Okay.
ያመጣ ስራ የሚያስገባ ሰው አለ። ከቢሮ ሰው ጋር ፍርዶስ እና የቢሮው ልጅ ሙሌ ይባላል። ያውሩ፣ ከመጀመሪያ ጀምሮ ያስረዳው ለሱ። ከዛ እናንተም ከሱ ያለውን ነገር ስሙት፣ ስለ ዱባይ ማለት ነው። እንካ።
እና እዚህ ጋር እኔ አንድ ነገር ለመጠየቅና ለማስረዳት ወይም ለመናገር የሚያውቀውን አይል እናገራለሁ። አሁን እዚህ ጋር
ድምፁ አይሰማም።
ድምፁ ርቋል። Mute አድርጉላችሁ።
ይሰማል ይሰማል።
Okay፣ እሺ።
እና ከኢትዮጵያ አንድ ልጅ ሲመጣ በቢሮ ኃላፊነት ነው የሚመጣው። በ agreement የሚደረገው በተድብር የሚመጣ ከሆነ በተድብር ሙሉ በሙሉ process አልቆ በተድብር ይመጣል። ያ ልጅ ሲመጣ ኃላፊነቱን የሚቀበለው፣ ሙሉ በሙሉ የሚቀበለው ኃላፊነቱን ቢሮ ነው። አሁን እዚህ ጋር ደላላዋ የምታደርገው ነገር ለእኔ ግልጽ ሆኖ አልታየኝም። ምክንያቱም አንድ ነፍስ መዳም ቤት ስናስገባ፣ አንድ ልጅ ሲገባ በእኛ ኃላፊነት እስከገባ ድረስ ያ ችግር ከደረሰ ያ ልጅ ኃላፊነት ሙሉ በሙሉ ቢሮውን ነው የሚጠይቀው፣ ቢሮ ነው የሚጠየቀው። ይህንን ነገር ደላላው የምትሸፋፍነው ነገር በሴትዮዋ ትግደል፣ በራሷ አደጋ ትሞት፣ ምን ትሁን ምን ትሁን፣ ያንን ለፖሊስ ማመልከቻ የሚያደርገው ማን ነው? መዳሞች ሲደውል ቀጥታው ነው ደላላ office ይደወላል። Office ቀጥታው ነው ሄዶ ነው። Office ሲጀመር ከፖሊስ ጋር ነው የሚሄደው። ይሄ ሽፍንፍን የተደረገበት ቦታ ለእኔ ግልጽ አልሆነልኝም። ግዴታ ነገሩ ያለው የቱ ጋ ነው? ደላላዋ ጋ ነው። ደላላውን በደንብ መያዝ አለባት። ያለውን ነገር ደላላዋ ግልጽ አድርጋ ትናገር፣ አስረድታ ትናገር። ነገሩ ያለው ደላላዋ ጋ ነው። እኔ አንድ ልጅ በእኔ ኃላፊነት መጥቶ የሆነ ነገር ቢሆን መዳም ቤት ቀጥታ እኔ ፖሊስ ጣቢያ ነው የምሄደው። መዳም ቤት አልሄድም። ቀጥታ እኔ ሬሳን ተሸክሜ ልወጣ ነው እንደሚሄደው አልሄድም። ቀጥታ ፖሊስ ይዤ ሄጄ ነው ከፖሊሱ ጋር ያለ ከፖሊሶች ጋር ከህግ ጋር የሚወጣውን ነገር የሚወጣው። ስለዚህ ነገሩ ያለው ማጋ ነው? ደላላዋ ጋ ነው። ደላላውን ጠበቅ ማድረግ ነው እዚህ ጋር።
እሺ መርሐባ፣ በጣም ነው የምናመሰግነው ወንድማችን። እኛም እንደዛ ነው እያልን ያለ ነው። ደላላዋ የተለያየ ነገር ነው የምትናገረው። አንዴ ያው ደውለው እነሱም ነግረዋታል ከስራ እንድታስወጣት ፖሊስ ይዛ ሂዳ ምናምን ብዙ አክስቶቿም አጎቶቿም ያወራት ይሄም አጎቷም ደውሎላት ነበር። ማንም ሰው አልደወለልኝም እያለች የተለያየ ነገር ነው የምትናገረው። እኛ ገናይና ደግሞ እዚህ እናናግረች ስላት ፈቃደኛ አይደለችም። ስለዚህ ደላለዋ ሰውየው ምንድነው ያደረጉት? በቃ ልጅቷ ራሷን አጥፍታለች ብሎ ከ9 ቀን በኋላ እንግዲህ ወረቀቱን ጨራርሶ ምናምን እዛው ሊደፍኗት ሊያስደፍኗት ፈልጉ። ለምን ነገሩ ተደባብቀ ደላላዋ ወይንም ጠርተዋት በወቅቱ አንቺ ደላላ ነሽ ነይ ምናምን ብለዋት ሂዳ እዛ የተወሰነ ገንዘብ ተቀብላለች ወይ የሆነ ነገር ጉቦ ተቀብላለች መሰለኝ። የሆነ ነገርማ አለ፣ እጇ ላይ የሆነ ነገር አለ። ባይኖር ኖሮ እዚህ ጋር መጥታ ያለው ነገር ታስረዳለች። ደግሞ
የሆነ ነገርማ እንዳለ የታወቀ እኮ ነው። እኔ እዚህ ጋር አይደለም እንደዚህ ሰው ሞለስ ሰው ልጅ ሞቶ ሴትዮዋ መዳሟ ልጅቷን አውጥታ ውጭ አውጥታ ስትል እኔ ከፖሊስ ጋር ነው የሄድኩት። ምክንያቱም ሌላ ነገር አስባ ሊሆን ይችላል በማለት ማለት ነው። ይሄ ነገር በጣም አሳሳቢ ነገር ነው። ነገሩ ያለው ማጋ ነው፣ ደላላ ጋር ነው። አጭርና ግልጽ ነው። ሌላ ጣልቃ መዞር አያስፈልግም።
ለመሰላችሁ ለምን እኔ አሁን ትናንትና ራህማ እህቴ ሴትዮዋ አግባታለች ብላ ሴትዮዋ ጋር አልደወልኩም። ታስታውሳላችሁ? ትናንትና ጀማ ታስታውሳላችሁ? ደውዬ ነበር።
እናስታውስ።
ትናንትና ደውዬ ሴትዮዋን አናግሪያት ነበር። ከዛ እኔ ደግሞ እዛ ሀገር የሀገሩ ዜጋ ዱባይ ላይ አንድ ሰው ይቺ ሴትዮ ደውልና አናግራት አልኩት። የሀገሩ ዜጋ የዱባይ ዜጋ ነው እና ባለስልጣን ነው። ደውሎ ሲያናግራት አዎ ልጅቷ አሁን የለችም ምናምን ከኔ ወጥታለች ማለት بلاغ አድርጌባታለሁ ምናምን አለች። በሀገሩ ዜጋ ሲያናግራት እና ደግሞ ቅድም ደውሎልኝ live ላይ ሁሉ እኔን ድምፄን እያስተላለፉ ነበር ምናምን አለች። እቺ ሴትዮ እንዴት አወቀች? እንዲሁም እኔ የምጠረጠረው ትናንትና እሷ እዚህ ስለነበረች እሷ ትሆናለች ወይንም ደውላ ለዛች ሴትዮ ተጠንቀቂ live ላይ እያስተላለፉ ነው ምናምን ብላ ነግራትም ይሆናል። ያ ሰው እንደዛ አለኝ ማለት ሴትዮዋን ደውዬ አናግሪያት ነበር በሰጠኸኝ ቁጥር እሷ ያለችኝ ልጅቷ እኔ ጋ የለችም፣ بلاغ ና block አድርግቼ የት እንዳለች አላውቅም ነው ያለችው። እና ምን እናድርግ ስለው ለሰውየው ባለስልጣን ነው እሷ ላይ እናንተ ማድረግ ያለባችሁ ሙባረክ፣ አሁን ማድረግ ያለባችሁ ቀጥታ ኤምባሲ ትሄዱና ኤምባሲ መብት አለው የሰውየውን address location ስላለ የሴትዮዋ ቤት ድረስ ቀጥታ ሄዶ ልጅቷ የታለች ብሎ መጠየቅ ይችላል። ስለዚህ አንድ የእሷ የሆነች እህቷ ካለች እህቷን ረህማ ትሄድና ነገ እንዳለኝ እንደዛ ይህን process እንድታደርግ አለኝ። ሴትዮዋ ደግሞ live አንተ እንዳለህና live እያስተላለፍኩ እንደሆነ ለምንድን ነው እንደዛ የሚያደርጉት ብላ እንትን አለች። መጀመሪያ እኮ ከ2 ሰዓት በኋላ ደውልልሻለሁ ምናምን ብያት ተስማምታ ነበር። በኋላ ግን የሆነ ሰው ደውሎ ነግሯታል። Live ላይ እንደዚህ እንደዚህ እያሉ ነው ተጠንቀቂ ብሎ ለሴትዮዋ። አያችሁ። ስለዚህ እዚህ ቁጭ ብሎ ያቃጥራለ ማለት ነው። ያ ይሄ ነገር
የረይማን እህት ያስገባቻ ደላላው ከኢትዮጵያ ነግሯታል። ሙቤ ደላላው የላካት።
አዎ።
ሴትዮዋ እንዴት አወቀች live ላይ እንዳለን? ስልክ ስለምን አታነሳልኝ? አሁን ስደውልላት ከጀርመን ምናምን ብለው ነግረዋታል። በስነ ስርዓት ነግረዋታል። አሁንም ለዚህ ሰውዬ ልክ እኔ ልደውልለት ስል ስልኩ busy ነበር። አሁን የእንትና የሶሊያ አሰሪ busy ነበር። የዛችኛውም የሆነ busy ነበር። ገባ መሐመድ busy ነበር ስደውል። ከዛ በኋላ ጠራ። ስለዚህ የሆነ ነገርማ አለው ደላላዋ የሆነ ነገር የሸፋፈነችው ነገር አለ። ግን ያው መታወቁ አይቀርም። ዛሬም ባናቅ ነገም እናውቃለን።
አሊማ እስቲ ይችን ነገር ብቻ ትመልስልን። አሊማ ይችን ነገር ብቻ ከፊል አንድ ከፊል የሞተችዋን ልጅ የማስቀበር ስልጣን አለው እንዴ? ማስቀበር ይችላል? ከፖሊስ ሪፖርት ስለተሰጠ።
ቢሮውን አውቀዋለሁ። ይሄንን እኛ የምንሰራበት ቢሮ ራሱ ነው።
ሙቢ ቢሮ
ቢሮ ነው አውቀዋለሁ። Table ቁጥሯን አላውቅም እንጂ ቢሮ ነው አውቀዋለሁ። እኛ የምንሰራበት ቦታ ነው ይሄ።
Okay.
Table ቁጥሯን ግን አላወቁም። Table ቁጥሯን ብታወቅ እሷ ልጅቷ ግዴታ መጠየቅ አለበት ግዴታው። አሁን table ቁጥሯን አለማወቅ ነው። ስልክ ቁጥር ይደወል፣ ቀጥታ ለፖሊስም ቢሰጥ ፖሊስም አብሮ ነው ማሄድ አለበት።
በቃ አሁን አንተ ይኸውልህ፣ አንተም ወንድ ስለሆንክ እንግዲህ መቼም አንተም ያው እንደ አጀንሲ ነው መሰለኝ እንደዚህ በዚህ ጉዳይ ላይ ነው የምትሰራው እና የእናንተም ስም እንዳይጠፋ ወንድሜ፣ የእናንተም ስም እንዳይጠፋ አሁን በዚች ደላላ ምክንያት የእናንተም ስም ሊጠፋ ይችላል። ስለዚህ እናንተ ደግሞ እንደዚህ አይነት ሰዎችን ስማችሁ እንዳይጠፋ ተባብራችሁ ወደ ህግ ማቅረብ አለባችሁ። ገባ ሀቢቢ? ትክክል ለመሰለህ። አሁን የአንተ እንጀራን አሁን እንደዚህ አይነት ነገር ሲከሰት የእናንተ እንጀራ እየተዘጋ ነው። ሰው ይፈራል ደላላ መሄድ። እኔ በደላላ ስራ አልገባም። ያቺ ደላላ እኮ የከሊትን የከሊትን ያስገበላቻት ያቺ ደላላ ናት እና የእናንተንም እንጀራ እየዘጋችባችሁ ነው። ግን እናንተ ደግሞ ይሄን ነገር ላይ ተባብራችሁ እቺ ሴትዮን ካጋለጣችሁ እናንተ እንደናንተ አይነት ሀቀኛ እንዳለ ማሳወቅ ትችላለን። እኛ እንናገራለን ማለት ነው። ይሄ የራሱ ደላላ ነው። ተባብሮ እኛን አግዞን ልጅቷ እንደዚህ እንደዚህ እንድትቀርብ አድርጓል ብለን እናንተ እነ መዲናን አግዟቸው እና እዛ ስላላችሁ እቺ ልጅ ወደ ህግ እንድትቀርብ የምትገኝበትና ቀርባ የምትናገርበትን ነገር እናንተ በሏት። አንቺ ባጠፋችው ጥፋት እኛ ስማችን እያጠፋች ነው። ስለዚህ ለምንድን ነው ሚዲያ ላይ ቀርበሽ ማትናገር ያለውን ነገር ብላችሁ እናንተ አናግራት። ሄድም
በቃ እሺ። እኔ እዛ ብዙ ሰው አለ፣ ለእነሱም ቢሆን
መሰለህ እነሱ ሴቶች ስለሆኑ የነቀቻቸው ሴቶች ናቸው ምን ያመጣሉ ምናምን ብላ ይሆናል። ትንሽ ወንድ ሲያናግራት የሆነ ነገሩ እንትን ልትለው በሌላ አይን ልታየው ትችላለች። ገባ?
ችግር የለውም። በቃ እንሄዳለን። ለሌላ ሰውም እንትን ቁጥሩን ቁጥሩ እንደሆነ ያጠራል እሷ።
እሺ። ምን አልሽ መዲና?
ወረክ ማለት ነው። ባለፈው ለእኛ የተደወለበት ቀን እኔ መጀመሪያ ሴትዮዋ ጋር ደወልኩት። ሴትዮዋ ጋር ሲደውል የምታወራ አውርታ ዘገች። ከዘገች በኋላ ደላላ ጋር ደወልኩት። ደላላ ጋር ሲደውል አታነሳም። ከዛ ረዥም ሰዓት ሁለቱም እኩል ነው መስመሩን ያዘው ማለት ነው። እኔ በጣም እየተከታተልኩት ነበረ። ሁለቱም ረዥም ሰዓት የሁለቱም ከዛ በኋላ የሁለቱም መጥራት ጀመረ። ግን መጀመሪያ የሁለቱም እኩል እኩል ሰዓት ነው ስልካቸውን መስመሩን ይዞ የነበሩ።
አየሽ፣ ይሄ እኮ ነው የምለው። አሁንም እንደዛ ነበር። አሁንም ላይ ደውል ሰውዬ ጋር busy ነበር፣ የእሷም አይሰራም ነበር። ለምን?
አዎ ትንሽ ነገር እዚህ ሲወራ እነሱም ስራቸውን እየሰሩ ነው ማለት ነው። እዚህ ጋር ትንሽ ነገር ሲያወሩ ምን ሲሉም እነሱም እየተከታተሉ ነው አለን።
እየተከታተሉ ነው። Live ን በደንብ ነው የምትከታተለው፣ እየሰማችን ነው። ሰውየው ስልኩ busy ነበር፣ የእሷም እምቢ ብሎኝ ነበር ስሞክርላት። በቃ ስለዚህ እነሱ እያወሩ ነው። አሁን ይደውላሉ፣ እንደዚህ እያሉ እንደዚህ እየተባበሉ ነው ብላ እሱ ለምን አማርኛ አይችልም? ገባችሁ? ሰውየው አማርኛ ስለማይችል እሷ ስለምትሰማ ትነግረዋለች ማለት ነው።
ውቤ ክስ መስርቷል እኮ ቤተሰቦች ነገውን ተለቃቅመው ይገባሉ። የደላሏ ቤተሰቦች ይያዛሉ፣ የላካት ልጅ ይያዛል። ወንድም ይኸውልህ ዛሬ ማለት በህገ ወጥ ዝውውር ላይ የሚሳተፍ ማንኛውም ሰው ወንጀሉን ፈጽሞ ከተገኘ ከ10 እስከ 20 ዓመት ነው የሚታሰረው። የገንዘብ መቀጮም አለው። ወንጀሉን ፈጽሞ ከተገኘ በጉዳዩ ላይ ረዳት ተባባሪ ከሆነ፣ ሙቤ፣ ረዳት ተባባሪ ከሆነ ከ10 እስከ 15 ዓመት ነው ጽኑ እስራት። ረዳት ተባባሪ ሶስተኛ ወገን ከሆነ በተመሳሳይ ከ5 እስከ 10 ይታሰራል። በህገወጥ ዝውውር ላይ ሙቤ፣ እኔ መረጃውን ነው መንሰጥ። እኔ በህገወጥ የሰዎች ዝውውር ላይ ገንዘብ ያቀበለ፣ ገንዘብ ያስተላለፈ፣ በጉዳዩ በየትኛውም መንገድ አንድ እጁን ያስገባ ሰው ኢትዮጵያ ውስጥ በጣም ጥብቅ የሆነ የህግ እንትን ይወጣለት። አዲሱ የተሻሻለው ህግ ነው፣ የድሮ አይደለም። ሙቤ፣ በነገራችን ላይ እቺ ልጅ አሁን ለምሳሌ መጀመሪያ ሲልካት ልጁ አንዱ ደላላ ከቤቷ ስትወጣ ፓስፖርት አውጪ ብሎ አንድ ሁለት ቀን ወስዶ ያገናኛት ሳይቀር ነው አሩን የሚበላው። ስለዚህ ኤጀንሲዎች በስፋት ተከፍተዋል። በአሁኑ ሰዓት ሙቤ፣ በኤጀንሲ ስትሄድ የሚጠይቁ ልንገርህ፣ የጤና ምርመራ ታደርጋለህ። የጤና ምርመራ ምን እንደሚሉት የ8 ወር ስልጠና እንሰጣለን ነው የሚሉት። የተወሰነ የ3 ወር ቋንቋ ይላሉ። በጣም ደስ የሚለው ነገር ኢንሹራንስ አለው። ልጅቷ የህይወት ኢንሹራንስ፣ የጤና ኢንሹራንስ አላት እየተባል ነው። የ2 ዓመት ኮንትራቷን ጨርሳ እስክትመጣ ብትሞት ራሱ ብትሞት ሙቤ የህይወት ኢንሹራንስ የሚከፍለው የወሰዳት ኤጀንሲ ነው። ኢንሹራንስ አለ። አሁን ደላሎች የሚያደርጉት ምን መሰለ ሙቤ፣ በአቋራጭ ከአረቦች ጋር ተስማምተው ኤጀንሲው አሁን የተባለውን የልጅቷን ሙሉ የሚያስፈልጋትን ነገር አሟልቶ የምትሄድበትን ነገር በአቋራጭ ፓስፖርቷን ይቀበሏታል። ከዛ በኋላ የውሸት መረጃ እየሰሩ በቀጥታ ከአረቦች ጋር አገናኝተው ነው ስቃያቸውን የሚያበዙት። እኔ አሁንም ቢሆን ብድግ ብላችሁ ህይወታችሁን አሳልፋችሁ ለደላላ የምትሰጡ እህት ወንድሞቼ አላህን ፍሩ። በዛ ላይ መጥፎነቱን ልንገር ሙቤ፣ አረብ ሀገር ያለች እህቷ ናት ገንዘብ የምትልክላት እንድትሞት ማለት ነው። ህገወጥ መሆኑን እያወቀች የገዛ ቤተሰቦቿ አሳልፈው ነው የሚሰጧቸው። ይህን ስራ መስራት አለብን። ዛሬ እችን የመሰለች ገና ታዳጊ ወጣት ባል ሳታገባ ሳትወልድ የእግር እሳት ሆናብኛለች። በእኔ በራሱ አላቃትም፣ ግን አንጀቴን የበላችኝ። ስለዚህ እኔ ለደላላዋ ለአንዴና ለመጨረሻ ጊዜ ነው ምነግርሽ፣ ኢትዮጵያ ውስጥ ቤተሰቦችሽ ይታሰራሉ። አባት አይቀርም፣ እናት አይቀርም። ፈተናውን ሳታበዢው መተሽ ከኛ ጋር ያለውን ነገር የልጅቷን ገዳይ እንፈልግ። እኔ ከዚህ በላይ አልናገርሽም ካሁን በኋላ ሙቤ። እኔ አይቀርም ክስ መስርተዋል ሙቤ በነገራችን ላይ።
አዎ፣ በነገራችን ላይ ፎቶዋን በየቦታው ተሰራጭተዋል። የትናንትናው ቪዲዮ ከ300 ምናምን ሺህ በላይ ታይተዋል። Duet አርግተውታል። በቀጣይ ደግሞ የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? በጣም እኔ በጣም ያሳዘነኝ አሁን ያቺ ልጅ በህይወት አለች። የራህማ እህት በጣም የእሷ ጉዳይ እያስጨነቀኝ ነው። ለምን እቺ ልጅ የሆነ ነገር እንዳትሆን።
ሰላም አሌይኩም ወራህመቱላሂ ወበረካቱ።
ዋሌኩም ሰላም።
ሀሊማ አለሽ? እኔ ሀሊማን የምጠይቅሽ እቺ ደላላዋ ቃል ሰጥታለች አይደለ ፖሊስ?
አዎ።
እሺ ታዲያ ቃል ከሰጠች ሰው አሰሪዋ ሰው የላትም ብሎ ሊያስቀብራት ሲል እንዴት ዝም አለች? ተንኮል ከሌለባት ሌላውን ሁሉንም ተይውና ማለት ነው።
ብያታለሁ።
በቃ ይሄ ለራሱ እኮ ይሄ ራሱ ጥያቄ ነው ለእሷ። እንዴት ዝም ትላለች? ዘመድ ናት፣ በዛ ላይ የሀገሯ ልጅ ናት፣ ሰው የላትም።
እንደዛ ስላት no, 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 no፣ አልተደረገም። በቃ የሆነ ነገር ስትያት
ይሄ እኮ ፖሊስ ጋር የሄደ ነገር ነው። ምንም አይካድም። እሷ እዛ ቃሏን ሰጥታለች፣ አልሰጠውም አትልም። ከፖሊስ ጋር አለ።
ሌላው
ብቻ እሷ ጋር ነው ያለው። ሁሉም ነገር እሷ ጋር ነው።
ለምን ፖሊስ ለምን ሬሳውን ከወሰደ በኋላ እኔ ያው ለኤምባሲ ደግሞ ያልኳቸው ኤምባሲው ፖሊስ ጣቢያ እንዲጠይቅ ሬሳዋን ካነሳ በኋላ ለምን ለ9 ቀን አስቀመጠ inform ሳያደርግ? በእርግጠኝነት እሷ ጋር
ያስጠይቀዋል ሰውየው።
እሷ ጋር ነው የተደወለው። ከዛ አሰበችና ያው ስለምታውቅ ህገወጥ ደላላ ስለሆነች ህገወጥ ነገሮችን በደንብ ስለምታውቅ ከስፖንሰሯ ጋር ተመሳጥራ መደረግ ያለበትን step ሄደች። በስተመጨረሻ የማይሆን ሲሆን ነው ወደ ኤምባሲ እንትን ያሉት። ለማስቀበር ሙከራ አደረጉና ያ ሳይሆን ሲቀር መሰለኝ ወደ ኤምባሲ ያስንትን ያሉት። ኤምባሲው ግን መጠየቅ አለበት። ለምን 9 ቀን ቆየ ብሎ ኤምባሲው ይጠይቅልን። ኢትዮጵያን ኤምባሲ።